Naseeha Islamic Media. Naseeha Islamic Media. Subscribe.
አዎ፣ አጭር መልእክት አለኝ ዛሬ። ምናልባት የቆየ እንዳይመስላችሁ አሁን በቀጥታ ስርጭት ነሐሴ 28 ነው። ኢንሻአላህ መልእክቴ ምንድን ነው? ያው የተጀመረ እንቅስቃሴ አለ። እጅግ በጣም በሚያስደስት ሁኔታ እየሄደ ነው ያለ። እናንተም ተቀላቀሉ፣ share አድርጉት። ለወሎ ተፈናቃይ ወገኖቻችን እጅግ በሚያስደስት ሁኔታ ኢንሻአላህ በአንድ ሳምንት ውስጥ ወደ 3 ሚሊዮን ማሰባሰብ አለብን ብለን እቅድ ይዘናል። ይህንን ደግሞ በእናንተ በሁሉም ትብብር እናሳካዋለን። የተለያዩ ቦታዎች፣ የተለያዩ ግሩፖች፣ የተለያዩ ወረዳዎች፣ የተለያዩ እድሮች፣ ማህበራት፣ የተለያዩ አደረጃጀቶች እየሰባሰቡም ይገኛል። እርግጥ ትንሽ የዘገየን ይመስላል። ነገር ግን ቢሆንም ማጥናትና እንዴት የሚለው ነበር። ከዚህ በፊት በነበረው ከ1.5 ሚሊዮን ተሰብስበዋል። ይህንንም የተሰበሰበው ኮሚቴው በተለይ ሀገር ቤት ያሉ ባለሀብቶች ላይ ነው የተገኘው ገንዘብ ብዛት ያለው። አሁን ደግሞ ሁለተኛው ዙር ውጭ ካለ ነው የሚገኘው። በዚህ ደግሞ በአንድ ሳምንት ውስጥ 3 ሚሊዮን ማሰባሰብ አለብን። በቃ እንዲሳካልኝ ሁላችንም ሁላችሁም ይሄ የከሌ የከሌ አይደለም። ይሄ account እውቅና ያለው ሀገር አቀፍ ተሰጥቷቸው ያለ በዛው account ነው የሚገባ። ሰብሳቢዎች ተመድቧል በየከተማው። የቻላችሁ የምናበረታታው በ account ኡ እንድታስገቡልን ነው። ምክንያቱም የሰብሳቢ ጉልበት ትቀንሱልናላችሁ፣ ታግዙልናላችሁ። ነገር ግን እኔ መላክ አልችልም፣ እኔ መላክ አልችልም፣ አባቴን 1000 ብር አስገባልኝ ብለው ዝም ብለሽ ስራሽን ስሪ ምን አባሽን ሰው ይለኛል። የሀገር ቤት ሰው ያን ያክል ነው፣ ታውቁታላችሁ። ብር የለኝም ስራ ቦታ ስለሆንኩ ላክልኝ ብለው የሚልክልኝ የለም ለምትሉ ሰዎች ብቻ እንጂ ሀገር ቤት በ account ኡ ብቻ ነው። ከላይ link ኡን አስቀምጣለሁ። ዋትሳፕ በየሀገሩ ዱባይ፣ ኳታር፣ ሌሎች ኩዌት፣ ባህሬን፣ ሳውዲ አረቢያ፣ ጅዳ፣ መካ፣ መዲና፣ ሪያድ፣ ጣይፍ ሁሉም ቦታ ላይ ሰብሳቢዎችን መድበናል። በመሆኑ በዚህ ሳምንት ውስጥ የእናትና አባቶቻችን ህፃናቶች ብርድ ላይ ነው ያሉት፣ እየራባቸው ነው ያለው። ለዚህ የተለያዩ የፖለቲካ ትንተናዎች ያዘው፣ ቁረጠው፣ ፍለጠው ብዙ ሰው አለ፣ የሚያቅራራ ብዙ ሰው አለ። አሁን ከባድ የሆነው ለተፈናቀሉት የሚያበላ የሚያጎርስ ነው የምንፈልገው። ስለዚህ ይሄን ቢሰጧቸው ይሄን ቢሰጧቸው የሚባል ብቻ ሳይሆን እኔስ ምን አበርክቻለሁ ለወገኔ በሚል ለዚህ ማህበረሰብ በተለያየ ቦታ ላይ ችግር ደረሰ ሲባል ፈጥኖ የሚደርሰው የዋሁና ገራገሩ በተለይም ደግሞ ትንሿ ኢትዮጵያ ማለት በሚቻልበት በነገራችን ላይ ኢንሻአላህ ኡስታዝ መሐመድ አህመዲን ተናግረውታል። ሰፋ ባለ ትንተና እንመጣበታለን። ሀገር አቀፍ የሆነውና በዚህ ያሉ መረጃዎችን እስኪ ከራሳቸው አንደበት እንሰማለን በሌላ ሰዓት። አሁን ትንሽ እታገሳለሁ፣ ምክንያቱም ግጭቱ ሌላ ቦታም አለ፣ ሰሜን ጎንደር አለ፣ ደቡብ ጎንደር አለ፣ ሌሎች ቦታ አለ። ለእነሱስ ምን ታስበዋል? አፋርስ ምን የሚለውን በቅርቡ ኢንሻአላህ ይህም ታስቦበታል ማለት ነው። እንግዲህ በሱ ላይ ዝርዝር ማብራሪያውን ራሳቸው ኮሚቴዎች የሚሰጡበት ይሆናል። አሁን ላይ ይሰማል አይደል? Share እያደረጋችሁ ነው፣ like አድርጋችሁታል። ለዚህ ማር ለዚህ ወለላ ለሆነው ወሎ ገራገሩ ወሎ ካልክ ሰላም እኮ ነው የሚሰማው። ወሎ ካልክ የሆነ ደስታ ይሰማል ውስጥ ላይ። ኦፍ ወሎ የት ነህ ስትለው ወሎ ማለት ሐሜት የለበትም መቼም በዘረኝነት በምን አይታማም ብዬ ነው። እንግዲህ ሌላውም ሁሉም ኢትዮጵያዊ ማር ነው፣ ግን ሁሉም በኒ አደም ማር ነው። ወሎ ደግሞ ሁሉንም ነው። በቃ ትንሿ ኢትዮጵያ። ወሎ ስትሄድ ኦሮሞ አለ፣ ወሎ ስትሄድ አማራ አለ፣ ወሎ ስትሄድ ትግራይ አለ፣ ወሎ ስትሄድ አፋር አለ፣ ወሎ ስትሄድ ምን የሌለ አለ። ሙስሊሙ፣ ክርስቲያኑ፣ ወሎ። አዎ፣ ለእነዚህ ህዝቦች በየትኛውም በሀገራችን እርዳታ በጠየቅን ሰዓት ሰፊው የእርዳታ የሚሽጎደጎደው ከነዚህ ማህበረሰብ አካባቢ በተለይ ዛሬ ደግሞ እነሱ እዚህ ደረጃ ላይ ሁነው በሚያሳዝን ሁኔታ ላይ በአካባቢያቸው ጦርነት ተቀስቅሶባቸው አዝመራቸውን ትተው ከብቶቻቸውን ትተው በዚህ ብርድ ላይ በጣም በየትምህርት ቤቱ ተጠልለው ነው የሚገኙት። ስለዚህ የምንችለውን እጅግ ዋጋ አለው። ያንተ 50 ብር በጣም ዋጋ አለው። የኔ 50 ብር ዋጋ አለው። እያንዳንዳችን ብዙዎች ነን። ሲደመር 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ደግሞ ጌጡ ነው። ስለዚህ አንተ አንድ አባወራ 50 ብር አብልተህ አጠጥተህ አሳደርክ ማለት ነው አንድ ቀን። ስለዚህ 50 ሪያል ነው፣ 100 ሪያል ነው፣ 300 ሪያል፣ 500 ሪያል ሁላችንም የምንችለውን እናደርግ። ይህን ስናደርግ እንሻገረዋለን። አንተም ዝም እኔም ዝም ሁላችንም ዝም ብንል ምሳሌ ቀውሱ ይባባሳል። ሌላው እስረኞች ጉዳይ ነው። እስረኞች ጉዳይ እኔ ዝም አላልኩም። አንዲት ሰከንድ። እነዚህም ሰዎች በጣም ችግር ላይ ነው ያሉት። ታውቃላችሁ፣ እየጮህኩ ነው፣ ግን ሰሚ የለም። ታውቋል። አንደኛው ነገር ምንድን ነው? በደንብ ታውቋል። በቃ ችግሩ ሳይታወቅ ሲቀር ነበር፣ ግን አውቆ የተኛ ቢጠሩት ወይ አይልም። ስለዚህ ከዚህ በላይ እኔ ራሴን ለአደጋ ማጋለጥ ካልሆነ ያልሞከርኩት የለም። በማታለል፣ በመጮህ፣ በመርገም ሁሉ እንደ እድሜ ልክ ታሰሩ እስከ ማለት ደረስኩ። ከዚህ በላይ ነው ሄጄ ቢሮ አላስራቸው። ምን ታደርጋለህ? ምን ልበል? እስኪ ድምፁ እንዲሰማ ምን ልጨምርበት ንገሩ እስኪ ለእስረኞቹ ማለት ነው። ያሳዝናል በጣም የእስረኞች ጉዳይ በጣም ያሳዝናል። ግን ሌላ ስራ እንደሌለው ሰው ስለነሱ ብቻ ነው የምል። ግን አሁን ደግሞ ሀገር አቀፉ በዚህ ጥሪ ላይ ይህን ነገር እንደውም አንዳንዶቻችሁ ዘግይተሃልም ብላችሁኛል። ነገር ግን እዛ ጋር ትንሽ ረጋ በል ስለተባልኩ ነው እስካሁን ድረስ የዘገየሁት። አሁን ላይ ግን ያው እውቅናውንም አግኝተናል፣ እንዳስተባብርም ትእዛዝ ተሰጥቶኛል። ስለዚህ እኔም በታዘዝኩት መሰረት እነሆ ለህዝብ እንደ ሚዲያ ገንዘብ ባልቀበልም ነገር ግን የማስተባበር ስራ በመስራት ከዚህ ቀደም እጅግ አኩሪ ስራዎችን እንደሰራ ነው። በሁሉም መድረክ እጅግ አመርቂ ከጠበቅነው በላይ እንዳወጣ ነው። አሁን ደግሞ በዚህ ሳምንት ውስጥ በሚገርም ሁኔታ 3 ሚሊዮን ማውጣት አለብን ብዬ ወስኛለሁ። ኢንሻአላህ አላህ ያሳካዋል። እኛ እናቅዳለን፣ ለኸይር ነገር ነው። አላህ ደግሞ ያመጣዋል። በየትኛውም የእርዳታ መጀመሪያ ስናስብ በጣም ከባድ ነው የሚመስል፣ አላህ ግን እኛ ከተባበርን ወላሂ ያሳካዋል። ኢንሻአላህ ኢንሻአላህ በሉ እስኪ፣ ኢንሻአላህ ይሳካል በሉኝ። ደስ ይበለኝ በቃ ኢንሻአላህ በሉኝ። በቃ አንተ share አድርግ፣ አንተም ከሰጠ አንተም ከሰጠ። አሁን እዚህ 300 ሰው አለ አይደል? 100 150 60 ነው አይደል? ዛሬ ምንዛሬው 70 ሪያል። በቃ ይችን ብትሰጥ 300 ሺህ፣ 300 ሺህ ስንት ቤተሰብ እዛ ይመግብልናል። ስንት ሰው ስንት ሰው ስንት ህፃናት እየራባቸው እናት እየራባት እናት ከዛ ከሞቀ ጎጆዋ ወጣ ማለት ነው። ግዴታም አለብን። አዎ ቤተሰቦቻችን ናቸው። ያንተ የኔ የሌላ እኮ አይደለም። ብቻችንን የምንወጣው አይደለም ይሄን ችግር። ይሄ ቀን ደግሞ ያልፋል፣ እመኑኝ ያልፋል። ስለዚህ ኢንሻአላህ በዚህ ሳምንት 3 ሚሊዮን ማውጣት አለብን። ኢንሻአላህ በሉኝ። አናወጣም? እናወጣለን አይደል? ኢንሻአላህ። አዎ ወላሂ ኢንሻአላህ። በዚች በንግግር በጥሩ ንግግር ራሱ አጅር አለው በጥሩ ነገር። ስለዚህ ኢንሻአላህ ይሳካል ብለን እናስባለን። ሶስት እንኳ ባይሞላ ከሁለት በላይ ከሄር የእቅዳችንን percent ሲሆን ኢንሻአላህ ከእቅዳችን በላይ አላህ ያሳካልን። በተቀር በዚህ እቅዳችን ሁላችሁም ተባበሩ። ሁላችንም አምባሳደር ሆነን ሁላችንም አስተባባሪ ሆነን እዚህ ጋር ለማን ለማን አይደለም የሚሰጠው፣ ማን ማን ስለሆነ አይደለም። ዝም አትበሉ። ሚዲያ ያላችሁም ሰዎች የምትችሉትን በየ group ኡም በአረብ ቤትም ያለ ይሄ የሚደርሰው ለነዛ ሚስኪኖች ነው የሚደርሰው። Account እዛ ለኮሚቴዎች ነው፣ ለታጠቅ አይደለም። ታጠቅን እንኳን የማትወዱት ቢኖር በፖለቲካ አመለካከቱ አንዱን ከአንዱ በመወሽከቱ የማትወዱት እንኳን ቢኖር የምትሰጡት ብር ግን ለታጠቅ አይደለም። እኔ ጋር የሚገባ ነገር የለም። ስለዚህ መስጠት የምትሰጡት ለማን ነው? ለነዛ ነው። ስለዚህ እያንዳንዱ ነገር ኢንሻአላህ ፌስቡኮች፣ አዎ ለዚህ ነው ለምን ነው ማትመጣ ፌስቡክ ትላላችሁ። ይኸው 1000 አልሞላችሁ። ሰው ዛሬ ወደ ዩቲዩብ ገብቷል። አሁን 300 ሰው ብቻ ነው ያለው። በፊት እስከ 1000 ነበረ። ፌስቡክ ለምን እንደሆነ አላውቅም፣ ሰው እየተወው ሂዷል፣ ቀንሷል በጣም እይታ።
የኔ ብቻ አይደለም፣ የሁሉም ነው። በቃ ፌስቡክ በዓለም አቀፍ ደረጃ አሁን ተጽዕኖ እያሳደረ ያለው በፖለቲካው ዘርፍ ትዊተር ነው። ከዛም ደግሞ እንዲሁ መረጃዎች ደግሞ አሁን ዩቲዩብ ላይ ነው የምታገኙት። የተወሰነም ስለሚያስብ ሰው ወደ ፌስቡክ በነፃ ከሚያቀብል ወደዛ በሄድ ነው የተሻለው እና እዛ ጋ ነው ያለ ሰው፣ ለዛም ነው ማለት ነው። ዞሮ ዞሮ ዋናው ዓላማ እኔ መልእክቱን ማድረስ ነው እዚህ ጋር። ስለዚህ የታሰሩትንም ዱዓ አድርጉላቸው። እንደው በነገር አይ ቁም ነገርና ቀልድ እንዳልቀላቀል ልቀልድ ነበር። ዛሬ ጾም ነው። ለጳጉሜ 1 እስከ 5 እንዲጾም እነ ሰራዊት ፍቅሬ ቀደም የሆነ ሳያቸው የኢትዮጵያ የሃይማኖቶች ምናምን መጸለይ ያለብን አምስቱን ቀን ከጧቱ የሃይማኖት ቦታዎች ከጧቱ 2 ሰዓት እስከ ምሽቱ 2 ሰዓት ክፍት ይሆናሉ። በሁሉም እምነቶች በጾምና በስግደት እንዲሆን ተወስኗል ይላል አርቲስት ሰራዊት ፍቅሬ። ታዲያ እኔ ምን ብል ጥሩ ነው? ሳታጃጅል ግደለኝ። ደግሞ ሰራዊት ፍቅሬ እንድጾም። ስለዚህ ለእነዚህ ወሎ ወገኖቻችን ዱዓ አድርጉላቸው ለእስረኞቹ። በጣም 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 ከምነግራችሁ በላይ ነው እምለው ቃላት ስላጣው ነው። እየጮህኩ ነው፣ ዝም አላልኩም። ግን ምን ልበል እስኪ ምን ልበል? ምን ብል ይሻላል? ይታወቃል፣ በደንብ ነው የሚታወቀው። በምን አይነት አጯጩህ እንጩህ፣ በምን አይነት ድምፅ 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 አሰሙ። ድምፅ እኮ ተሰምቷል ጎበዝ፣ ተሰምቶ አውቀው ነው የተውን። ስለዚህ ሌላ አማራጭ ምንድን ነው ያለው የምናስገድድበት እንጂ ድምፁ በደንብ ነው የሚያውቁት። እንደው የማይታወቅ ነገር ሲሆን ነው ያም ያም ሲጮህ ትኩረት መንግስት እንዲሰጠው የሚደረግ እንጂ መንግስት እያወቀ ስቃዩን፣ ሞቱን፣ ሁሉን ነገር data ው እያለው ምን እናርግ? እኔ መፍትሄ ማበጀት ያለበት ምንድነው? መፍትሄ ካላችሁኝ መፍትሄ ማበጀት ያለበት ራሱ መንግስት ነው። ምክንያት ዝም ብሎ እንዲህ ስለሆነ ነው ብሎ ማለት ሳይሆን ለሆነው ነገር ሁሉ መፍትሄ ማምጣት ያለበት መንግስት ነው። ዲፕሎማሲን ማስተካከል ያለበት መንግስት ነው። ያሉ ችግሮችን መፍታት ያለበት መንግስት ነው። አረ መንግስት አትበል፣ መንግስት ብዙ ጫና አለበት። ጫናውን ቢኖር ጫና ካለበት አቅቶኛል ይበል እንጂ እኔ ስልጣን እወዳለሁ እስካለ ድረስ መፍትሄ ማበጀት አለበት። ሰው ለምን ይመላለሳል ለምትሉ እንዳይመላለስ ድንበሩን የመዝጋት ግዴታ ያለበት መንግስት ነው። መንግስት እያንዳንዱ ግዴታ አለበት፣ ወዶ አይደለም ግዴታ ነው የመጠበቅ፣ ዜጎችን የመጠበቅ፣ ለዜጎቹ ጠበቃ የመቆም፣ ዜጎች በግፍ እንዳይወጡም ሀገሪቱን ዳር ድንበር የማስከበር፣ ዲፕሎማሲ የመስራት፣ ችግሩን የመፍታት ህዝቡን የወከለው መንግስት እንጂ እንዲህ ስለሆነ ነው ብሎ እንደ አክቲቪስት ሙነ ነው ሲባል እየተመላለሱ የራሳቸው ጉዳይ ሙነ ነው፣ በግብጽ ጉዳይ ነው ሙነ ነው እንዲህ የሚባል ነገር የለም። እንዲህ የዓለም አቀፍ ሕጉም አይፈቅድም። ሙነ ነው ሲባል መፍትሄ ማበጀት አለበት። ምንም ይሁን ምን አንድ ሰው ስላበደ ገመድ ላይ አንገቱን ሊሰቀል ቢል የማዳን ግዴታ አለብህ አንተ። እብድ ነው እና ለራሱ ምን አገባኝ እኔ የፈለገ ይንጠልጠል፣ እሱን የመጠበቅ ግዴታ የለኝም፣ የራሱ ጉዳይ ፈቅዶ ነው ሌላ ሰው እንዳይገለው ነው እንጂ ራሱ ካታንጠለጠለ ማለት አትችልም። የመጠበቅ ግዴታ አለበት፣ ነፍሱን እንዳያጠፋ ማለት ነው። ሰዎችንም እንዳያጠፋ ራሱንም እንዳያጠፋ እና መንግስት ነው ለእስረኞችም ጉዳይ መፍትሄ ማምጣት ያለበት። ለወሎ ተፈናቃዮች እንዲሁም ለሀገራችን ላሉ ተፈናቃዮች ወገኖቻችን ኢንሻአላህ በዚህ ሳምንት ውስጥ የ3 ሚሊዮን እቅድ እንዲሳካ እባካችሁ አደራ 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 እላችኋለሁ። በአላህ ስም አደራ እላችኋለሁ። Share በማድረግ የበኩላችሁን አስተዋጽኦ በማድረግ እንዲሳካ ለወገኖቻችን። ቀጣይ እቅድ ደግሞ በቀጣይ የምናቀርብ ይሆናል። ነገር ግን ለአሁኑ እቅዳችን የ3 ሚሊዮን ኢንሻአላህ። ኡስታዝ።
السلام ورحمة الله وبركاته።
ማሻአላህ ኢንሻአላህ ይሰማል ብዬ አስባለሁ።
አዎ፣ አሁን በቀጥታ ስርጭት ላይ ነው ያለሁት። ስለዚህ ኢንሻአላህ ወደ ጉዳይ ስገባ ባለው ወቅታዊ ሁኔታና በሀገራችን ሁኔታ በተለይም ደግሞ ብዙ ንጹሐን ዜጎች ተፈናቅለው ያሉ ዜጎች በየአቅጣጫው የሚችሉትን ጥረት እያደረጉ ይገኛል። እኛ ደግሞ በውጭም የምንገኘው የምንችለውን ከወገኖቻችን ጎን መቆማችንን ለማሳየት እነሆ እንግዲህ ያው እንቅስቃሴ ጀምረናል ከትናንት ጀምሮ። በዚህ ጉዳይ ላይ እና እንግዲህ አንዳንድ ነጥቦችን አንዳንድ ማስተላለፍ ያለባችሁን ያው ለተመልካቾች እንድታስተላልፍ።
ይህን ድምፅ የምትሰሙ ወንድሞች እህቶች፣ አወለን አሰላሙ አለይኩም ወራህመቱላህ ወበረካቱ። ሳኒን እኔ ወንድማችሁ መሐመድ አህመድን እባላለሁ። ከአገር ቤት ነው ያለሁት። ከገቢ ማሰባሰቢያ ይሰማል ወንድም ታጠቅ?
ይሰማል። አዎ ይሰማል። አይሰማም ለአንተ?
አሎ።
ይሰማል።
አገር ቤት ነው ያለሁት። ያው ወንድሞች እህቶች በዓለም ብሔርም ጎሳም ሃይማኖትም ሳይገድባቸው ላይ ከዚህ በፊት አስገብተው 1.5 ባለው 100 ኩንታል ወስደን ደርሰናል። አሁንም በአካውንታችን ላይ ይህንን ድምጽ የምትሰሙት ሁላችሁም በማንነት ሳይገድባችሁ በሰውነት ብቻ ወንድሞቻችሁና እህቶቻችሁን እንድታስታውሱ። መቼም ሰው ሲለግስ ለራሱ ብሎ ነው፣ ለማንም ብሎ አይደለም። ከወልዳይ ያለ ማህበረሰብ ሳይሆን የምንረዳው በሞላው ኢትዮጵያ ብዙ ችግር የደረሰባቸው በአፋር ክልልም ከባላ ጀምሮ አለማጣ፣ የሮቢት፣ ቆቦ፣ ወልዳይ ይህ ማህበረሰብ ጠቅላላ ሰሜን ወሎ የተፈናቀሉን እኛ ስለ ፖለቲካ ማንም ይሁን ምን ማንገደላቸው ማናፈናቀላቸው የሚል ውስጥ አንገባም። ግን በጦርነቱ የተጎዱትን ሰዎች ብቻና ብቻ ወቅቱም በጣም ብርድ ስለሆነ በረሃብ እየተጎዱ ስለሆነ እነዚህ ወንድሞችን እህቶችን ተደራሽ ለማድረግ ስለሆነ እንቅስቃሴ እያደረግን ያለነው። ይህንም በማሰብ ዲያስፖራ ያሉ ወንድሞችን በጅዳና አካባቢው ወንድም ታጠቅ ሜዳን ሁላችሁም ታውቁታላችሁ። እሱን ወክለን በሪያድ አካባቢ ደግሞ ወንድሙ ሀጅሩ አቡ ከውሰርንና ዘይኑን እንደዚሁም አብዱ ጀረይሲን እነዚህን ወንድሞች ወክለናል። በመዲና አካባቢ እነ ኡስታዝ መሐመድ ነጂብን ወክለናል። ያው ቅንጅት ባለው ስራ እምነት ያለው በትክክል እንዲደላቸው ነው። እነዚህን ሰዎች ስንወክል ደግሞ background ኣቸውን ስለምናውቃቸው ነው። አሁን ታጠቅን ብነግራችሁ ታጠቅ በሞጣ ጉዳይ ላይ እኔ ጋር በአንድ ላይ ተወክሎ ሲሰራ የነበረ ወንድም ደከመኝ ሰለቸኝ የማይል የሰውን ገንዘብ 05 ሳንቲም የማይፈልግ ለሰው ሰውን ለመርዳት ሃይማኖት፣ ብሔር ሳይገድበው ቀን ከሌሊት የሚረዳ ወንድም ስለሆነ ሌሎችም እንደዚሁም background ኣቸውን ስለምናውቃቸው ነው ወከልናቸው። በአውሮፓም በአሜሪካን አካባቢ ያሉ ወንድሞች አሉ። ከለንደን አካባቢ ተና 530 ምናምን ሺህ ያስገቡልን ወንድሞች አሉ። እና ሁላችሁ ህብረታችሁ በትክክል ነው የሚደርስላችሁ ሰደቃችሁና ይህን ኸይር ስራ እንዳያልፋችሁ አደራ ማለት እፈልጋለሁ። እዛ የተፈናቀለው ማህበር በጣም ነው የሚያሳዝነው። መስቀል ስትደርሱለት ደግሞ ነግባችሁ መርዳት ሌላው ማህበረሰብ እንዳለ የሚያመላክት እንደተገበረ ይቆጠራል። ስለሆነ ምናልባት ስራ የፈታሽ እህቴ፣ ስራ የፈታ ወንድሜ፣ ሌሎችን ወንድም እንደዚህ አይነት በጎ ነገር ለብላችሁ በይፋ የለቀቅነው account አለ በሀጂ ሲራጅ አደም።
በጣም ይቅርታ። በዚህ ጉዳይ ላይ አንድ አጭር ጥያቄ እፈልጋለሁ። ይሰማል አይደል ኡስታዝ? አሎ።
መርሐባ። አዎ ይሰማል፣ ይሰማል።
አዎ ኢንሻአላህ።
ይሰማል ሐቢቢ።
አዎ ኢንሻአላህ ትናንት ነው የጀመርነው። እጅግ በንያ ደረጃም በአረቡ ዓለም ብዙዎች ንያውን እያጧጧፉት ነው የሚገኘው። እጅግ አመርቂ የሆነ ስራ እንሰራለን ብዬ ተስፋ አደርጋለሁ። በዚህ በ24 ሰዓት እንኳ እጅግ በጣም ጥሩ የሚባል ነው። በዚህም አጋጣሚ link ኡን እናስተዋውቃለን። እንዳጠቃላይ በእኛም ስራ ሆነ በእናንተ ወይም ማህበረሰቡ ምን ማድረግ አለበት የሚለውን ያው አጭር መልእክት እንድታስተላልፍልና ሰዎች በየሌላ በወረዳም በተለያየ አካባቢም ገንዘብ የሚያዋጡ አሉ። እርግጥ ነው፣ ግን እኛ ሁሉንም ኢትዮጵያ በመላው ዓለም ላይ ነው ጥሪ ያቀረብነውምና ያው በዚህ ላይ ትንሽ የምትጨምረው ትጨምርልኝና የዳታው የመቆራረጥ ነገር ይኖራል። በሌላ ሰዓት ምናልባት ተመልሼ ብመጣ የተሻለ ነው። ምክንያቱም ብዙ ተመልካች አሁን አይታየኝም፣ ድምፁም ደግሞ አይሰማም የሚል እያቀረቡብኝ ስለሆነ።
መልካም ጥያቄ ነው ወንድም ታጠቅ። እኛ ስንቋቋም በራሳችን ብድግ ብለን ሳይሆን የተቋቋም ነው። ወንድሞች በጀርባችን ብዙ ሰው ተሰብስቦ ብዙ ሰው ባለበት ሐጂ ሲራጅ አደም ማለት ሰሜን ወሎ አካባቢ ላይ በጣም ክርስቲያን ሙስሊም ሳይል ወደ 5000 ሰዎችን አረጋውያንን ሲረዳ የኖረ ሰው ነው። ግማሽ 2500 ክርስቲያን 2500 ሙስሊም እንደ ሰውነት ሲያገለግል የነበረ ሰው፣ ሰላም ትምህርት ቤት ላይ ለትምህርት ቤቱ በወር ከ700 ሺህ ብር በላይ ወጪ እያወጣ የማህበረሰብ ልጆች የሚያስተምር ማንነቱ የሚታወቅ ትልቅ ሰው ነው። ሀቂቃ በዚህ ጊዜ ራሱ እሱን ወደዚህ ማምጣትም አልፈለግንም ነበር። ማህበረሰቡ ግን መምጣት አለብህ ብለውት ነው ይሄን ሰውዬ የወከሉትና የተለያዩ ወንድሞች አዎ account ከፍተው የሚንቀሳቀሱ እንዳሉ እናውቃለን። ግን እሷ መርቂያ አይሆንም ብዬ ነው የምለውና ወደ አንድ ቋት መጥቶ በትክክለኛው መልኩ ሳንቲማቸው እንዲደርስላቸው ቢያደርጉ መልካም ነው። እነዛ ሰው አያደርሱም ማለት ሳይሆን ሁሉም በየደጁ ሲሆን ሰው ለመርዳት ራሱ ይቸገራል። እኛ አሁን ሰሜን ወሎን ወክሎ ማህበረሰቡ ሲያቋቁመን ሁሉም በሚችለው አምስት አስር አድርጎ ለተቸገሩት ሰው እንዲደርስ እያሉ ነው። አሁን ስራ እንደውም እየሰራን ያለነው ሰሞኑን ብቅ የሚል አዲስ ነገር አለ። ጠቅላላ ኢትዮጵያውያንን ነው አሁን ጥሪ የምናደርገው። ጠቅላላ ኢትዮጵያውያንን የሚያዳርስ ነገር እየሞከርን ነው ያለነውና በጦርነቱ የተጎዱትን ማህበረሰብ እና ማንኛውም ሰው መቼም ሲሶድቅ ሶደቃው ከተሰዳቆቹ እጅ ከመድረሱ በስተፊት ብለዋል ነብዩ አለይሂ ሰላም ካላህ እጅ ነው የሚደርሰውና ይህንን ሰደቃ እኛ እንደምናደርስላቸው ቃል ገብተናል። በአላህ ስም እንምላለን። ሁላችሁ የምትሰሙት ትራንስፖርት እንኳ ከራሳችን ኪስ አውጥተን ነው። ደሴ በቀደም 300 ኩንታል ይዘን ስንሄድ የቤርጎ ከኪሳችን አውጥተን እንደ ማንኛውም ሰው ራሳችንም እየለገስን ነውና ሳንቲማቸው በዝም ብሎ በሀዋ ላይ እንደማይቀር በፊት ታጠቅ ያው
ይሰማል፣ በደንብ ይሰማል።
አዎ፣ ከዚህም በፊት ደግሞ አንተ ያው በአረብ ሀገሮች በጠቅላላ አንተና ጀማል እኔ ወክለውን በሞጣ ጉዳይ ላይ ትልቅ አመርቂ ስራ ነው የተሰራው እና በጦርነቱ ምክንያት የተጎዱት ህፃናት፣ በእድሜ የገፉ ሴቶች፣ እነዚህን ወንድሞች እህቶች እናንተን ካልዘረጋችሁ ማን ነው የሚዘረጋው? እናንተ ካላስታወሳችኋቸው ማን ነው የሚያስታውሳቸው? እና የተለያዩ ተቋማትን አንኳኩተን ነበር። የተለያዩ ተቋማት ውጥረት ውስጥ ስለሆኑ ይህንን ነገር ሁላችንም እጃችንን ዘርግተን ሁላችንም ተባብረን በአንድ ማንም ብሔር፣ ሃይማኖት፣ ጎሳ፣ ጎጥ ሳይለየው ለአላህ ብሎ ለፈጠረው ላይ ቢያደርስ ከፈለጋችሁት ቦታ ላይ እናደርሳለን ማለት እፈልጋለሁኝና እናንተም ደግሞ ደከመኝ ሰለቸኝ ሳትሉ ይሄን የምትሰሩት በተለይ ከእናንተ በታች ያሉ እኔ ብዙ አውቃቸዋለሁ። አረብ ሀገር ላይ በተለይ ብዙ ሴቶች አዛኞች ናቸው። እኔ አረብ ሀገር ነው የኖርኩት። የአረብ ሀገር ማንነት ብዙ ጊዜ አይነገርላቸውም እንጂ ቀድሞ ደራሽ አዛኝ ሴቶች ናቸው። ብዙ ሴቶችን ማደራ ማለት የምፈልገው እናንተ አረብ ሀገር ላይ አንድ ሻንጣ ሁለት ሻንጣ ልብስ ነው አውቀዋለሁ። ወላሂ ኮምቦልቻና ደሴ ላይ ያየናቸው ሴቶች ሞዴስ መዝጊያ እንትን የወር አበባ መቀበያ እንትን መግዣ አጥተው አንዲት ልብስ የሚቀይሩት አጥተው ሲሸማቀቁ አየኋቸው ሰዎች አሉ። እነሱን እህቶች ደረሱላቸው። እነሱን እህቶች ወላሂ ደሴ ላይ መጠለያ ከአንድ ክፍል ቤት 12 መጠለያ ነው። ከአንድ ትምህርት ቤት ክፍል ቤት 3 በ4 ከምትሆን ክፍል 80 ሰዎች አይቻልም። ሴትና ህፃናት 80 ሰው። እነዚህን ሰዎች እኛ ነን ልንደርስላቸው የምንችለው። እና ወንድሞች እህቶች፣ ይህንን ነገር እንደ ቀላል ነገር አትውትና ድር ቢነባበር አንበሳ ያስር ነው። ተባብረን ተነባብረን ለአላህ ብለን እናንተም ከሱ ሀገር ያለባችሁን ችግር አውቃለሁ። አላህ Subhanahu Wa Ta'ala ያቅልላችሁ። ሁልጊዜ እያዘን ነው ያለነው። ሳውዲ አረቢያ ላይ ያለውን ችግር ጠንቅቀን እናውቃለን። በዱባይ ያሉ ወንድሞች እህቶች ይህን ድምጽ የሚሰሙት በአረብ ሀገርም በአውሮፓም ያሉት እዚህ ቋት ላይ ሶስታችን በከፈትነው account ህዝብ በወከለን ካስገቡት እናደርስላቸዋል። እነዚህ የወከልናቸውንም ወንድሞች ደግሜ የምናገረው እኛ አምነንባቸው ትልቅ ስራ ከዚህ ሙሀጅሩ ጋር አብረን ሰርተናል። ዘይኑ እና መሐመድ ነጅብና እነ አየለ ካሴም የተለያዩ ወንድሞች መዲና ያሉ አብረን ሰርተን background ኣቸውን ስለምናውቃቸው ነው የወከልናቸው። እና እነዚህን ወንድሞች ማስገባት የማትችሉ ካላችሁ cash ብትሰጧቸው ለኛ እንደሚያደርሱ 100% ኃላፊነት ወስድላችኋለሁ ማለት ነው።
የማልቀበል ቢሆንም ነገር ግን የሚቀበሉ ሰዎችን የምናምናቸውን መድበናል።
ለማነቃቃት ከሚለው በኋላ ሄደ።
አዎ፣ ለማነቃቃት በሚል ከራስ ይጀምራል በሚል 20,000 ብር ነይቻለሁ ማለት ነው። ኢንሻአላህ እያንዳንዳችን
ጀዛከላሁ ኸይር። አላሁ አክበር፣ አላሁ አክበር። ነብዩ አለይሂ ሰላቱ ወሰላም ዲናሩን ሰበቀት አልፍ ዲናር፣ አንዲት ብር 1000 ብር ቀደመችው ይላሉ። በኢስላም ደግሞ ምን ያህል ሰጠ ሳይሆን በምን ፍቅር ሰጠ ነው። አቡበክር ሲዲቅን ዑመር ኢብኑ ኸጣብ ረዲየላሁ አንሁ ለመቅደም ብሎ ግማሽ የቤቱን ያመጣበት ሰዓት ነበርና አሁን ላይ እንደምትሰሙት ወንድም ታጠቅ ጀዛከላሁ ኸይር፣ አንተንም የመሰለ ከእንደዚህ አይነት ነገር አላህ ይጠብቃችሁ። ይህንን ድምጽ የምትሰሙ ሁሉ የለገሳችሁትም ያስለገሳችሁትም ለመለገስም የተዘጋጃችሁ በገንዘባችሁም በረካ አላህ ያርግላችሁ፣ በልጆቻችሁም በረካ አላህ ያርግላችሁ፣ በጊዜያችሁም በረካ አላህ ያርግላችሁ። ይህንንም ሶደቃችሁን አላህ ተቀብሎ ጀነተል ፊርደውስ አልአዕላ ከሚገቡ ሰዎች አላህ ያርጋችሁ ማለት እፈልጋለሁ።
አሚን አሚን ኢንሻአላህ።
ባረከላሁ ፊክ ሀቢቢ።
እሺ እናመሰግናለን።
ሹክራን።
በቃ በሚያስፈልገው ሁሉ ጥያቄዎች ካሉ እንደውላለን። ዘመቻው ይቀጥላል። Link ኡን እየተጫኑ ወደ ዋትሳፕ በመግባት ኢንሻአላህ ለወገናችን አለኝታችንን እናሳያለን። ከተረባረብን ደግሞ የማንወጣው ነገር የለም። ከዚህ ቀደም እንዳሳየ ነው አሁንም ቢሆን ኢንሻአላህ እንወጣዋለን። ሀገራችንንም አላህ ሰላም ያድርጋት። ኡስታዝ ለሰጠኝ ማብራሪያ ጀዛከላ ኸይር።
ባረከላሁ ፊክ። አንድ ነገር ብቻ ማለት ፈለኩ ለእህቶችም ለወንድሞችም በሞጣ ሰዓት ላይ ስንሰበስብ የሚገርማችሁ አንዲት እህት ደወለችና ማለት ነው፣ አላህ ሀያቷን አላህ ያቆየው፣ እኔ ስራ ፈትቼ ቤት ተቀምጫለሁ አለችኝ። ታጠቅ ለአንተ ነው ምስጢር የምነግርህ መሰለኝ፣ ሌሎቹ ይሰሙብናል።
እሺ፣ ይሰማሉ እንግዲህ ያው ይስሙ።
እንግዲህ ወና ከቤት ተቀምጫለሁኝ እኔ የሞጣው ኸይር ስራ እንዳያልፈኝ ስለምፈልግ ይምጣና የኝና ከተስማማ ባል ማህር የሚሰጠኝን ማህሬን ለሞጣ መስጠት ፈልጋለሁ አለች። እንደ አይነት የሚለዩ እንደ አይነት ፍላጎት ያላቸው እህቶች ወላሂ
ሱብሃንአላህ።
እቺ ልጅ እንግዲህ ፈአሳበሁም الله ቢማ ቃሉ ይላል በቁርአን፣ በተናገሩት ንግግር መልካም ነገር የሚያገኙ ሰው ያሉ፣ ፈሉዒኑ ቢማ ቃሉ ይላል፣ በንግግራቸው የተረገሙ ሰዎች አሉ ይላል። ንግግርም ያስመርቃል ያስረግማል። እና እቺ ልጅ ደውላ እኔ የማረሳው ታሪክ ነው። ማህሬን ለሞጣ ስራ ስለፈታሁኝ ለሞጣ ማድረግ እፈልጋለሁ። ይህን ስል ደግሞ አላህ እኔ ምንም አጓሎ የፈጠረኝ የለም አልሐምዱሊላህ ብላ ያለች ልጅ አለች። ድራችኋት አልዳራችኋትም የሚለውን በሌላ ሰዓት ላይ ፕሮግራም እንደዚህ የሚጓጉ ስላሉ እኔ አረብ ሀገር ያሉ ሴቶች 100% አምንባቸዋለሁ። ኸይር ነገር ላይ በጣም ይረባረባሉና ብዙ ነገር እንደሚያስደስቱትን እነሱም እንደሚደሰቱ ከእሱ ያለውንም ችግር አላህ ይፍታላችሁ። ጀዛኩሙላሁ ኸይር። ሰላሙ አለይኩም።
ወአለይኩም ሰላም ወረህመቱላህ ወበረካቱ። እጅግ በጣም የሚገርም ነው። የአሁኗ እስከዛሬ ሰምቻትም አላውቅም። አረ ለየት ያለች ናት። በአሁኑ ዘመን ያለች የማትመስል ናት። በጣም ደስ የሚል ነው። በጣም
አሉ እህቶች እኮ ሐቢቢ
ወላሂ ሱብሃንአላህ። አዎ አሉ። እኔም በዚች አጋጣሚ ኡስታዝ አንዲት እኔም ልጨምርና እንዲህ ከገጠመኝ ለሐዚም ብር በምሰበስብ ሰዓት የሆነ ሰው 100 ብር ይለኛል።
ይሄ ሰውዬ እኔን ለመታዘብ ነው። እኔ ብር አልቀበልም ስለማልታወቅ፣ የማይታወቅ ሰው እንዴት ብር እንካ። ስለዚህ እኔ ብር ጋር አልገናኝም፣ ማስተባበር ነው እለዋለሁ። አሁንም ይለምነኛል ካርድ እያለ፣ አሁንም ደግሞ ለመነኝ። እኔ ማምን አንተን ብቻ ነው፣ ለአንተ ነው የምሰጥ ቢልና ካርዱን ተቀበልኩት። ካርዱን ከተቀበልኩት በኋላ ምን እንዳለኝ ታውቃለህ? ካርዱ ከተሸጠ በኋላ እኔ ያለሁት የሞት ፍርድ ሪያድ ነው የምገኘው፣ ምስጋናው ይባላል። እኔ ልጁ የገደልኩት የአረቡ ልጅ አድጎ ፍርዴን እየተጠባበቅኩ ነው፣ ህፃን ስለሆነ እና እኔ የሞት ፍርደኛ ነኝ። 8 ነው ስንት ዓመት ታስሬያለሁ። በምትሰራው ስራ ግን ስላየው ስለተደሰትኩ እኔ እዚህ የእስረኞችን ልብስ በማጠብ የተለያየ በመስራት ብር አለኝ። ስለዚህ ለዛ እኔ አብሬ እንዲሳተፍልኝ ፈልጌ ነው 100 ሪያል ሲለኝ፣ ወላሂ መኖሬን እኔ ስለፈልፍ ታጠቅ ጎበዝ ታጠቅ ይላል ሰው። እንዲህ አይነት ጀግና የሞት ፍርድ ተፈርዶበት ሰዎችን እንኳ ገንዘብ የሚሰጡ አሉ ብዬ ራሴን ራሱ የታዘብኩበት የምለው የጠፋኝ አንቀጠቀጠኝ ነበርና እሱ የሞት ፍርድ አላህ ነጃ ይበለው። እሱንም እንግዲህ አፉ ይበሉትና በዚያው አጋጣሚ እኔም እንዲህ አይነት ስለገጠመኝ ነው ኡስታዝ።
አይ መልካም፣ በጣም ሊያጠናክር የሚችል ነው። ወንድሞችና እህቶች እኮ አሉ። አሁን ይሄ ወንድም በጣም የሚገርም ነው። እኔም ይህንን ነገር ሰምቼው አላውቅም። እኔም ያካፈልኩ አንድ እህቴ ያው በሞጣ ጉዳይ ላይ የደረሰኝ ምን አይነት እህቶቻችን ለኸይር ነገር እንዴት እንደሚጓጉ አሁን ነግሬያታለሁ። እኔ እንግዲህ አብሽሪ፣ ሌሎችን ቀስቅሽ እና ሌሎች በሚያደርጉት الدال على الخير كفاعله ብለዋል ነብዩ عليه الصلاة والسلام። ወደ መልካም ነገር ያመላከተ እንደተገበረ ይቆጠራል ነው አሉት። አብሽሪ ግን ድረናታል አልዳረውም ምናምን በሌላ ፕሮግራም ልጅ እዛም ቢሆን ብቅ እንላለን።
ኢንሻአላህ።
አላህ ያገናኘን። ጀዛኩሙላህ። በጣም የሚገርም ነገር ነው። ባረከላሁ ፊክ ሐቢቢ።
እሺ፣ ጀዛከላህ ኸይር ኡስታዝ። ውድ ኢትዮጵያውያን፣ ብዙ ሰው አይታየኝም። ምናልባት ችግሩ ምን እንደሆነ የ data ይሁን አልገባኝም። አሁን ላይ እየገባችሁ ነው። እንደሰማችሁት እጅግ በጣም የሚገርም ነው። በኡስታዝ የተናገሩትም በጣም የሚገርም ነው። እኔ ምንም ነገር ግን መኸሬን ወይም ባል ይምጣና ይየኝ ሙሉ አካል ያለኝ ሰው ነኝ። ነገር ግን ስራ ስለሌለኝ ብር ስላጣው ነው የመኸሩን እዛ ለመስጂዱ ሰጣለሁ ያለች አለች ሲል፣ እኔም ደግሞ ያ ምስጋናው የሚባል ልጅ በጣም በሚገርም ሁኔታ ለሀዚም 100 ብር ሲሰጥ ለካርድ ሰጥቶ ነገር ግን ከጨረሰ በኋላ በግዴታ ነው የተቀበልኩት። እንደውም ውስጤ ይሄ ልጅ ምን አስቦ ነው ግዴታ ተቀበለኝ የሚል ብዬ ደጋግሜ እንኳ እዚህ ቀደም ተናግሬዋለሁ። ካርዱን ከተቀበልኩት በኋላ እሺ በጣም ሲያበዛብኝ ኋላ ላይ ግን ምን ቢለኝ ጥሩ ነው፣ እኔ እኮ እስር ቤት ነው ያለው እና የሚቀበለኝ ሰው ስለሌለ እማምነው ስለሌለ ነው የሞት ፍርድ የተፈረደብኝ ሰው ነው እያለ ነው። ወላሂ በዚህ አጋጣሚ ምናልባት ይህንንም መልእክት አድርሱት፣ share አድርጉት። ይህንን የሰማ ሰው ምናልባት ሽማግሌም ሊሆነው ይችላል። ይህንን የሰማ ሰው እንዲህ አይነት ኸይረኛ ልጅ ነውና አላህ እንግዲህ እሱንም ህዳያ ይስጠው፣ ነጃም ይበለው። በዚህ አጋጣሚ አሉ ሰዎች ለማለት ያክል ነው። ለዚህ ለተፈናቃይ ወገኖቻችን፣ ለሁሉም ተፈናቃዮች ኢንሻአላህ ጥሩ የሆነ ስራ እንሰራለን፣ ጥሩ የሆነ ደረጃ እንደርሳለን። ይህንን ነው የምላችሁ። አከብራችኋለሁ፣ ወዳችኋለሁ። እናንተ ግን like እና share በማድረግም ትብብር ማድረግ አለባችሁ። እናንተ share አድርጋችሁ አንድ ሰው ረዳ ማለት ወላሂ ያ ሰው የሚያገኘውን አጅር ሳይቀነስ ለእናንተ ይጻፍላችኋል። ታዲያ ብር ሳታወጡ share ና like።